የሰሩ እጆች ያስከብራሉ። ዓለም አንቱ ያለቻቸው ከተሞች የነዋሪዎቻቸው አሻራና የላብን ጥፍጣፊ እንዲህ ጎልቶ ይታይባቸዋል። ምክንያቱም እነዚህ ነዋሪዎቻቸው ቀን ከሌሊት ከሰከንዶች ሽርፍራፊ ጋር ተሽቀዳድመው እውን ያደረጓቸው ናቸውና በጥቅሉ የ724 ልፋት ውጤት ናቸው። መዲናችን አዲስ አበባም ይህን የእረፍት አልባነት ትጋት ከጀመረችው ሰነባብታለች። በአጭር ጊዜ እውን የሆኑ የተለያዩ የልማት ስራዎችም መምጣት እማኝ ይሆናሉ። የከተማዋ ታላላቅ ፕሮጀክቶች ኮሪደር ልማትን ጨምሮ በአጭር ጊዜ ለአገልግሎት ሲበቁም በዚሁ በእረፍት አልባው የ724 ልዩ ትጋት ነው። ይሄ አዲስ አበባ በቅርቡ ያመጣችው የቀን ከሌሊት ስራም በከተማዋ ብሎም በሀገሪቱ በሁሉም ዘርፎች ላይ ባህል ሆኖ ይቀጥል ዘንድም እየተሰራበት ይገኛል። አዲስ ሚዲያ ኔትወርክም የኮሪደር ልማቱ ወደ ከተማዋ ባህልነት ያሻገረው የ724ቱ የስራ እንቅስቃሴ ምን ይመስላል ሲል ቃኝቶታል። ቅኝቱንም በቀዳሚነት የኮሪደር ልማቱ ከጎበኛት ፒያሳ አድርጓል። እዚህ ፒያሳ ላይ እውን የሆኑት የ smart ምሰሶዎች የሚያመነጩት ብርሃን አካባቢውን ፀሐይ አድርገውታልና የተገነቡት የእግረኞችና የሳይክል መንገዶችም ለእንቅስቃሴ ምቹ በመሆናቸው በዚህ መሰሉ ምሽት ማናቸውንም አገልግሎት ለመስጠትም ይሁን ለመቀበል ቀላል ሆኗል። አዲስ ሚዲያ ኔትወርክ ባደረገው ቅኝትም በተለይ የንግድ ተቋማት በምሽት ሰዓቱ አገልግሎታቸውን ለመስጠት ፍላጎታቸውን እንዳነሳሳው የሚያሳዩ ነገሮችን ተመልክቷል።
ስራ እንዴት ነው? አሪፍ ነው። እሺ፣
በጊዜ ይከረቸሙ የነበሩ ወርቅ ቤቶችን ጨምሮ ሌሎች አገልግሎትን የሚሰጡ ተቋማት አምሽተው መነገድን እየመረጡበት ነው። ይሄ ከተማዋ ነገ ላይ አሻግራ ለምትመለከተው መጪው ትውልድ ያበቃለት የቤት ስራ ነው ቢባል የማያሻማ ጉዳይ ነው። ከወዲሁም ትርፉ ማይካድ።
ይበል የሚባል በጣም አስደናቂ፣ አስደሳች፣ ብዙዎችን የሚያነቃቃ። ይሄ እንግዲህ ለሀገራችን አዲስ ባህል ነው። ምክንያቱም እኛ እንኳን እስከ 3 ሰዓት እስከ 4 ሰዓት መቆየት አይደለም፣ በተለያዩ ምክንያቶች የምንዘጋበት ሁኔታ እንደ ባህል እንደ ሀገር ባህል ሆኖ ያለ ነገር ነው። ነገር ግን አሁን አዲስ ባህል እየመጣ ነው ማለት ነው። ምክንያቱም ብዙ ሰዎች የመንግስት ሰራተኛም በአንድም በሌላ መንገድ ሰዎች አምሽተው ስለሚመጡ ይሄ ከምሽት አምሽቶ የመስራት ባህል ቢለመድ በጣም ደስ የሚል ነገር ነው።
አዲስ ሚዲያ ኔትወርክ በዚህ አካባቢ ቅኝቱ ከንግድ ተቋማቱ ባሻገር የምሽት እንዲሁም ከፍ እያለ ሲመጣ በመላዋ ከተማ በሚባል ልክ የሚሰጡት የ24 ሰዓት አገልግሎቶችን ከወዲሁ ያልጀመሩትንም ታዝበዋል።
ዛሬ ደግሞ በዚህ ዘመን ፋርማሲዎች ምንም ጥያቄ የለውም።
ክፍት መሆን አለባቸው።
ቅኝቱን ግን አበረታች ከሆነው የፒያሳው አገልግሎት አሰጣጥ ቁልቁል በራስ መኮንን ድልድይ አድርጎ 4 ኪሎ አድርሷል።